በመሳሪያ የተቀነባበሩ ሙዚቃዎች ከሌሎች የሙዚቃ አይነቶች የሰው ልጅ አእምሮ የመያዝ አቅም አላቸው። በመሳሪያ የተቀነባበሩ ሙዚቃዎች ምንነትና ዘውጋቸው ምን ይመስላል የሚለውን ባልደረባችን ህይወት አስማማው በወሎ ዩኒቨርሲቲ የሙዚቃ ትምህርት ክፍል ኃላፊና መምህር ከሆኑት ፋሲል መንግስቱ ጋር ቆይታ አድርጋለች።
ሰዎች ስሜት ፍላጎታቸውን ለመግለጽ ከሚጠቀሙባቸው መንገዶች መካከል ሙዚቃ አንዱ ነው። የተለያዩ ዘውጎች ያሉት ሙዚቃ፣ በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃ ደግሞ አንዱ ዘርፉ ነው። በዚህ ዘርፍ በዓለም አቀፍ ደረጃ አንቱታን ያተረፉ ባለሙያዎችን መጥቀስ የሚቻል ሲሆን፣ በሀገራችንም ከቀደሙት ዓመታት ጀምሮ አሁንም ድረስ የተለያዩ ስኬታማ ስራዎችን መስራት የቻሉ ባለሙያዎች አሉ። በሙዚቃ መሳሪያ ብቻ በተቀነባበረ ሙዚቃ ዙሪያ ሀሳብ የሰጡን በወሎ ዩኒቨርሲቲ የሙዚቃ ትምህርት ክፍል ኃላፊና መምህር ፋሲል መንግስቱ በቅድሚያም ስለምንነቱ ያብራራሉ።
Instrumental ሙዚቃ ስንል እንግዲህ ብዙ ጊዜ ብዥታ አለ። Classical ሙዚቃና instrumental ሙዚቃ በሰዎች አእምሮ ውስጥ ተቀላቅለው ነው የሚታሰቡት። Instrumental ሙዚቃ ስንል በሙዚቃ መሳሪያ ብቻ የተቀነባበረ የሙዚቃ ስልት ነው። ይሄ ደግሞ በተለያዩ የሙዚቃ ዘውጎች ውስጥ ልናገኘው እንችላለን። ለምሳሌ በ classical ውስጥ፣ በጃዝ ውስጥ፣ በብሉዝ ውስጥ፣ በ traditional ሙዚቃዎች ውስጥ በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃ በሁሉም ዘውግ ውስጥ ልናገኝ እንችላለን ማለት ነው። ከዚህ ጋር ተያይዞ acapella የምንለው ደግሞ ሙዚቃ አይነት አለ። Acapella ምን ማለት ነው? ልክ በሙዚቃ መሳሪያ ብቻ ተቀነባብሮ እንደሚሰራ ደግሞ በሰው ልጅ ድምፅ በ human voice ብቻ ደግሞ ተቀነባብሮ ሊሰራ ይችላል። ይሄ acapella ይባላል ማለት ነው። ማንኛውም የማጀቢያ ሙዚቃ መሳሪያ ሳይገባለት።
ይህ የሙዚቃ ዘርፍ አሁን የደረሰበት ደረጃ ለመድረስ የቀደመው ጊዜ ከፍተኛ አስተዋጽኦ አበርክቷል።
አጀማመሩ እንግዲህ ከጥንት ስልጣኔ ከሜሶፖታሚያ ጀምሮ በግሪክ፣ ከግብፅ፣ ከነዚህ ከጥንት ስልጣኔ ጀምሮ የነበረ ነው፣ እየተሰራ ያለ ነው። ከዛም በኋላ እንደየባህሉ እንደየአካባቢው ሁኔታ እነዚህ የ instrumental music ወይም ደግሞ በሙዚቃ መሳሪያ ብቻ የተቀነባበሩት ከአምልኮ ከዓለማዊም ጋር ተያይዞ በየአካባቢው የራሱን የቻለ አካሄድ ኑሮት እስካሁን ድረስ እየተጠቀምንበት ነው ያለ። ከዛ በፊት ግን የ medieval period ላይ የተለያዩ ሙዚቀኞች የጻፏቸው ሙዚቃዎች አሉ። በዚህ በሙዚቃ መሳሪያ ብቻ የተቀነባበረ በ baroque ላይ የራሱን የቻለ characteristic ያለው፣ ወደ classical ዘመን ላይም ስንመጣ እሱም የራሱን የቻለ character ይኖረዋል ሙዚቃው። እንደዚህ እያለ በየዘመኑ እያደገ እያደገ የራሱን ቀለም ከጊዜ ጋር እየያዘ የመጣ የሙዚቃ ዘውግ ነው ማለት ነው።
እንደ መምህሩ ገለጻ በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃ ለሰው ልጅ ሰፊ አማራጭ ይሰጣል።
Instrumental ሙዚቃ ትንሽ ሰፋ ያለ ለሰው ልጅ አማራጭ ይሰጣል። ለምሳሌ ስራ እየሰራሽ concentrate ለማድረግ ስራሽንም እየሰራሽ እየከወንሽ ማዳመጥ ትችያለሽ። ነፃ ደግሞ ሰፋ ያለ imagination ይሰጣል። በሌላ አእምሮ የምናስባቸውን ነገሮች ሰፋ አድርገን በግጥም ውስጥ ሳንወሰን፣ በአንድ የሙዚቃ ዘውግ በዛ ሀሳብ ውስጥ ሳንወሰን የምንፈልጋቸውን ሀሳቦች ማሰብ ማንሰላሰል እድል ይሰጠናል ማለት ነው። በዚህኛው የሙዚቃ ግጥም ባለው ውስጥ ስንሆን በግጥሙ እንወሰዳለን። በዛ ውስጥ limit ተደርገን ያን ብቻ በዛች ሀሳብ ብቻ መመላለስ ማሰብ ይኖራል። ይሄኛው ሰፋ ያለ ነጻነት ይኖረዋል።
በሙዚቃ መሳሪያ ብቻ የተቀነባበረ ሙዚቃን ለማድመጥ ጊዜና ቦታ መምረጥ ግዴታ እንዳልሆነ የሚገልጹት መምህሩ በማንኛውም ሰዓት መደመጥ የሚችል መሆኑንም ይገልጻሉ።
በማንኛውም ሰዓት ልናዳምጠው የምንችለው የሙዚቃ አይነት ነው። ከ mood ጋር አብሮ የሚሄድ ነው። ጠዋት ላይ ለዚህ ተብሎ ራሱ የሚሰሩ አሉ። የ morning instrumental music አለ። የ snack time ወደ 4 ሰዓት ላይ እንደዚህ የሚሰሩ አሉ። ወይም ምሳ ሰዓት ላይ ደግሞ የምናዳምጣቸው አሉ። ማታ ላይ፣ በሌሊት ልናዳምጣቸው የራሳቸው ዘውግ እንትን አላቸው። የራሳቸው የሙዚቃ ቀለምና type ይኖራቸዋል። በዛ ውስጥም የሙዚቃዎቹ element ኦች፣ instrumentation ኑ፣ የቅንብር ሂደቱ፣ harmony፣ melody እንደዚህ እያልን የምናያቸው ነገሮች ከ mood ኣችን ጋር ለ morning ተብሎ ይሰራል፣ ለምሳ ሰዓት ለእንደዚህና።